ዘበነ ለእነሱ የማይጨበጥ ጥላ ነው። እሱ ሲፈልግ ብቻ እኮ ነው የሚያገኛቸው።
ኪራ፣ በጣም ፈርቻለሁ። ይችን ልጅ የሆነ ነገር ቢያደርጋት ራሴ መቼም ይቅር አልለውም።
ዶክተር፣ መጀመሪያ አንተ መረጋጋት አለብህ። ካልተረጋጋ ከሊዲያም ሆነ ከዘበነ በላይ ማሰብ አትችልም።
ሊዲያም ሆነች የዘበነን ስም ስጠራ ሰምቻለሁ።
ምንም ምንም አልሆነችም።
አገኛት እንዴ?
አይ አይደለም፣ ሊዲያ ከቤት እንደወጣች ዘበነ መስማት የለበትም እያለኝ ነበር ዶክተር። ለዛ ነው።
በቃ ለመዋሸት እኮ ብዙ መንገድ መራመድ አይጠበቅብህም።
ስለማይጠቅምሽ እኮ ነው አጌ፣ ትርፉ ጭንቀት ነው።
በቀላሉ ፍርክስክስ የሚወጣ የነቃው ብርጭቆ ወይም የበሰበስኩ እንቁላል አይደለሁም ወንድሜ።
እሱማ ልክ ነሽ።
የምልህ ከገባ አሁንም ብዙ ነገር መሸከም እችላለሁ።
በደንብ ገብቶኛል።
So tell me።
ይቅርታ አጌ፣ ላስጨንቅሽ እኮ አይደለም፣ ዶክተር አትንገራት ስላለኝ ነው።
እሱ በሆነውም ባልሆነውም ስለኔ መጨነቅ አብዝቷል። እሱ በተጨነቀ ቁጥር ደግሞ እኔ ላይ ነው ሸክሙ ቢበዛው።
አጌ፣ ለአንቺ በማሰብ እኮ ነው።
ይገባኛል እኮ ኪራ፣ ግን ራሴ እንደ ሕፃን ማየት ከጀመርኩ ቆይቻለሁ።
አጌ፣ ለትንሽ ጊዜ ሕፃን ልጅ ሆነሽ ብትቆይ አይሻልም?
እውነቱን ንገረኝ ኪራ፣ ሊዲያ ከዚህ እንደወጣች አውቃለሁ። የት እንደደረሰች ግን አላውቅም። ደጋግሜ ብሞክርላትም ስልኳን አታነሳም። ስለዚህ ነገር ደግሞ የምታውቁት እናንተ ናችሁ።
አጊ፣ ምንም እኮ የተጨበጠ ነገር ስለሌለ ነው።
እውነትህን ነው?
ኮማንደር ጋር ደውላ ስልኩ እንደተቋረጠ ነው መረጃው ያለን። ስጋታችን ግን
ስጋታችሁ ምንድን ነው?
ምናልባት ዘበነ አግኝቷት እንዳይሆን ነው።
አገኘሃት?
አላገኘኋትም።
ቆይ እሺ፣ አሁን የት ልትሄድ ትችላለች?
አላውቅም።
ምናልባት ጓደኞቿ ጋር።
ሊዲያ ቋሚ ጓደኛ ኖሯት አያውቅም። ግን የማውቃቸው ጋር ደውዬ አረጋግጫለሁ።
ቆይ ምንድን ነው ማድረግ ያለብን? ወይ ለፖሊስ እናመልክት እንዴ?
እሱንም አመልክቻለሁ።
የሚረዱን ይመስልሃል?
ብቻችንን ከተማውን ልናካልል አንችልም።
ቆይ የምታውቀው ቤተሰብ ምናምን የለም?
እኔ ነበርኩ ሁሉ ነገሯ።
ታውቃለህ፣ ይህ ሁላ ነገር በወንድሜ ምክንያት ስለተፈጠረ አስተያየት እንኳን መስጠት አልቻልኩም።
የምታወሪው ከሌላ ሰው ጋር አይደለም፣ ከሌላኛው ወንድምሽ ጋር ነው።
ወንድምሽ?
አይዞሽ፣ የኪሩቤልን ቦታ አልሻማም።
ልክ ነህ። እውነታው አንተ ወንድሜ መሆንህ ብቻ ነው።
አልገባኝም።
አይ እሱን ተው፣ ይልቁንስ ሊዲያን ማግኘት አለብን።
ቅድም ከቤት ስትወጣ መቼም እፈልጋታለሁ ብዬ አላሰብኩም ነበር።
ሰዎች እኮ ካጠገባችን ሲርቁ ነው ክፍተታችን የሚታየን።
እንደዛ እንኳ ማለት አልችልም።
እንዴት?
የእኔ ምክንያት ሌላ ነው።
ምንድን ነው ምክንያትህ?
የትም ትሁን የትም ደህንነቷን ማረጋገጥ።
እና ካገኘሃት ታመጣታለህ አይደል?
አቤት።
ልጅ ኪሩቤል፣
አንተ ውሻ!
ከኔ ጋር የህፃን ጨዋታ ልትጫወት እንደማትችል ማወቅ ነበረብህ።
ገደል ግባ።
አሁንም ለመሞት ጥቂት ቀናቶች ናቸው የሚቀሩ። አስታውስ፣ ሞትን አዝዬ እንደ ዞር ያደረገችኝ ደግሞ ያቺ ደቃቃ አሮጊት እናት ናት።
ትሰማኛለህ ዘበነ? የኔ እናት አንድ ጊዜ ታግላ ከዚህ ዓለም አልፋለች። ስለዚህ እንደ ጀግና ሰው ስለ እናቴ ማውራትን አቁም።
ልጆቿ ግን እኮ በሕይወት አሉ።
እውነቱን ልንገርህ፣ ለመሞት ለመሞት አንድ ሰከንድ እንኳን ቢቀረኝ ፈጣሪን አንድ ደቂቃ የምለምነው ያንተ ቀብር ላይ ለመገኘት ነው።
ቀሪውን እድሜዬን ፈልገኝ፣ ግን ለአንዴ እንኳን እንደማታገኘኝ እወቅ።
አይ ዘበነ፣ የጊዜ ጉዳይ ነው። አንድ ቀን አገኘሃለሁ። ምድር ላይ የምትመላለስበት ፍጻሜ ነው ማድረግልህ።
ያን ማድረግ የምትችል ይመስላል?
ወንድ ነኝ ብለህ የምታስብ ከሆነ ለምን ፊት ለፊት አትወጣም?
አንዴ እድሉን አግኝተህ ነበር። እኔን ለመግደል ውዱና የመጨረሻው chance ነበር።
ያኔ እድሉን የፈጠርከው አንተ ነበርክ።
ከዚህ በኋላ ግን ያን እድል የምፈጥረው እኔ ነኝ።
ዶክተር ግን ውሳኔህን ደግመህ ማጤን ያለብህ አይመስልህም?
ምናልባት ልብ ካልሽኝ አላውቅም። ስሜታዊ ሰው አይደለሁም። በተቻለኝ መጠን ሚዛናዊ ለመሆን እሞክራለሁ።
ያው በዚህማ ጥርጣሬ የለኝም።
ከቆምኩበት አቅጣጫ ብቻ ሆኜ ምንም ጀጅ አላደርግም። በሌላኛውም አቅጣጫ መቆም ግድ ይለኛል። እውነትን በአንድ በኩል ብቻ ካየሻት የተንሸዋረረ ምስል ጭንቅላትሽ ላይ ትፈጥራለች።
እና
ለቃሉ አጠቃቀም sorry። ሊዲያ ግን ማግጣብኛለች።
ግን እኮ ዶክተር የሆነው ነገር ሁሉ የሆነው ከአንተ በፊት አይደል?
ሀረግ፣ እኔ ስለ ኪሩቤል አይደለም እያወራ ያሉት፣ ዘበነ፣ ምናልባትም ሌሎች ሰዎች።
እርግጠኛ ነህ?
ፈጽሞ ጥርጣሬ የለኝም።
ይህንንም ዘበነ ነው የነገረህ?
በእርግጥ በተከበረ ትዳራችን cheat እንደምታረግብኝ ብጠረጥርም ጥርት ያለ መረጃ ግን አልነበረኝም። የዋህ ወይ ደግሞ ሆደ ሰፊ ልሆን እችላለሁ፣ ግን ጅል አይደለሁም።
እሱማ ይገባኛል።
You see፣ አንቺ የጠፋሽ ጊዜ ዘበነ ስለ አንቺ መጥፋት መረጃ ነበረው። በተገኘሽበት ቀን ደግሞ በዘበነ ተደብድባ ነበር። ከዛ በተጨማሪ ደግሞ ዘላለም የሚባል ነጋዴ ሲሞት እሷ faint ሰራች።
ዘላለም ነው ያልከው?
ምናልባት ከዘላለም ጋር ተመሳጥራ ዘበነን እንደጎዳችው ነው የሚሰማኝ።
ይህ ሁሉ ነገር ግን ዶክተር
ከዚህ በላይ እሷን የምሸከምበት ምክንያት የለኝም። እኔ ተጎድቼ እሷ ሰው ብትሆን ደስ ይለኝ ነበር። እሷ ሊዲያን ሆና ቀጥላ እኔ ኤርሚያስነቴን የማጣ ከሆነ ግን ችግር ነው።
ያደረገችውን አይቀይርም። ግን ሊዲያ ለአንተ የከፈለችው መስዋዕትነት አንተ ከከፈልክላት እጥፍ ነው።
ምን?
ዘበነ፣ እኔ በምርህ እንኳን ፍርሃትና ሽሽት ይገላል። እመነኝ።
ግድ የለኝም። ህልሜ እናንተ ስትበታተኑ ማየት ነበር። እኔ ዘሬን ዘርቻለሁ። ፍሬውን ደግሞ የምቀምስበት ጊዜ ሩቅ አይደለም።
ግን ቆይ ለምን
አላውቅም ልጅ ኪሩቤል፣ ሌላ አይደለም እኔ ራሴ ንጹህ አየር ስተነፍስ ያመኛል።
ለምን እንደሆነ ማወቅ ትፈልጋለህ?
ካላስቸገርኩ።
የለየልህ እብድ ስለሆንክ።
እኔም እንደዛ ነው ግምቴ። በእርግጥ አንድ ነገር እንደሆንኩኝ እርግጠኛ ነበርኩ።
እየቀለድክ መሆኑን።
አይ አይ አይ፣ ቀልድ ላይ እንኳን ያን ያህል ጎበዝ አይደለሁም።
በነገራችን ላይ ፖሊሶች አሁንም ከሀገር ውጭ እንዳለ ነው የሚያስቡት።
ድራማዬ በመሳካቱ ልታደንቀኝ ነው።
አንድ ነገር ግን የተረዳኝ አልመሰለኝ። ብገልህ እንኳን የሌለ ሰው እንደገደልኩ ነው የሚቆጠረው።
አንተ እባብ እገልሃለሁ።
እናም ከኛም ከፖሊሶችም ከራስህም ከመንፈስህም ራስህን ብትሸሽግ የተሻለ ይመስለኛል። የትኛውም ያንተ ምሽግ ሊያስቆመኝ አይችልም።
እኔ ምሽግ አልገባም፣ አጥርም አላጥርም። እኔ ጥላ ነኝ፣ የማትጨብጠኝ መንፈስ። እድሜህን ሙሉ ብታሳድደኝ እንኳን አንድ ቀን እንኳን ልትይዘኝ አትችልም።
ዘበነ፣ እኔ አላሳድድህም። አንተ ራስህ ያለሁበት ድረስ እመጣለህ።
የት?
ያለሁበት።
መኖሪያ እኮ የለህም። ልክ እንደ እኔ ጎዳና ተዳዳሪ ነህ። ዶክተር እስከ መቼ የሚስቱን ውሽማ እየቀለበ እንደሚኖር መገመት ይከብደኛል። ሊዲያ ሻንጣዋን ይዛ ትከተለኛለች። ቀጥለ አንተ፣ ቀጥሎ ደግሞ ያቺ ምስኪን እህት።
የቴን ስም አትጥራ አንተ ድንጋይ ራስ።
ሚሊዮን ጊዜ ልጠራ ትችላለሁ ልጅ ኪሩቤል። የሚገርምህ አሁንም እንደዚህ ሆኜ አይኔ ሲጨፍን ያ የማር እሸት የሆነ ገላዋ ፊቴ ላይ መጥቶ ድቅን ይልብኛል።
እኮ ሊዲያ ይሄን ሁሉ ለእኔ?
እንኳን አንተ እሷ ራሷ በዚህ ደግነቷ ትደነቃለች። ግን እውነታውን አይቀይረውም። አዎ ሊዲያ ለአንተ ህይወቷን ሰጥታልህ ነበር።
ማመን ከበደኝ።
ይከብዳል። አየህ ሊዲያን እስከ ዛሬ አናውቃትም ነበር።
አንድ ቀን ከእንቅልፌ ስነቃ ብቸኝነቴን አሳቅፋኝ ያለኝን ሁሉ ንብረት ነጥቃኝ የምትሄድ ነበር የሚመስለኝ።
ከምታሳየው ባህሪ አንጻር ያን መገመት ቀላል ነው።
በእርግጥ ያኔ እጆቼ ከካቴና የተረፉበት መንገድ ተአምር ነበር የሚመስለኝ። እህቴ በእኔ እጅ ሞታለች የሚል እምነት የለኝም። ያ ጠንቀኛ ቪዲዮ ግን ራሴን እንድጠራጠር አድርጎኝ ነበር።
እህትህን የገደላት ቪዲዮን የቀረጸው ሰውዬ ነው።
ምን?
ያቺን ክስተት ከቀረጸ በኋላ ያንተን እግር ተከትሎ ነበር የተለይን ወንጀል የፈጸመው።
እና ደሟን ማስመለስ ያልቻልክ ሰው እያላት ሰው እንደሌላት ፍትህ ተነፍጋ የሞተችው በአንተ ጅልነት ነው እያልሽ ነው?
ያ ሰው አንተን እንዲገል በጠላቶቻችሁ ተቀጥሮ ነበር።
አየሽ፣ እኔ ዋጋ የለኝም።
አንተ ይህንን በምን ልታውቅ ትችላለህ?
ሊዲያ ያንን ሰው አውቀው ነበር።
ነፃ ሆና ከሳጥን ውጭ ስላሰበች ነዋ።
ግን ለምን? ቆይ ለምን አልነገረችኝም?
ሊዲያ ለአንተ ስትል ያላጣችው ነገር እንደሌለ ካወቅክ ይበቃል። ያለፈውን ጊዜ ልትመልስ አትችልም። እውነታውን መቀበል ይኖርብሃል።
ሐረግ፣ አሁን የበለጠ ጨነቀኝ።
ልቀፍህ?
ምን አይነት ሰላም ነው ግን የተሸከምሽው?
እኔ ጋር ያለው ሰላም እኮ ከአንተ ጋር ካለው ጥንካሬ አይገናኝም።
የት አድርሰሽ ነው የምትመልሽ?
ባንመለስ እዛው ብንቀር ይሻላል።
የፈጠርሽው ዓለም ያጓጓል።
የቀዘቀዘው ዓለም ላይ እኮ ሞቃት ነፍስ የዘራበት አንተ ነህ።
ምንድን ነው ኪሩቤል?
ዶክተር ፍንጭ ሳላገኝ አልቀርም።
የምን ፍንጭ?
እንዴ የተኛ መስሎኝ ነበር።
ሊዲያ በየትኛውም ሰዓት ስትመጣ ready ሆኜ ለመጠበቅ አልተኛም።
ከዚህ በላይ ግን ራስህን መጉዳት የለብህም ዶክተር።
አሁን አልፈራም፣
ለምን
አንቺ ከጎኔ ስላለሽ።
ግን ሁሌም አይደለም። የሆነ ቀን ይህም ታሪክ ይሆናል።
እንደ እህቴ ትተሽ ለመሄድ አትጨክኝም አይደል? ቃል መግባት ከበደሽ?
እኔ ይህን መወሰን ብችል ምን እንደምልና ምን እንደምር ታውቃለህ።
ምንድን ነው ያንቺ ምርጫ?
ሁሌም ካንተ አጠገብ መሆን።
እና ትችያለሽ እኮ።
አይከብድህም አይደል?
ምኑ?
መኖር እንዲያጓጓኝ ቅመም ተስፋዎችን ጣል ማድረግህ ነዋ።
እኔም እኮ እንዳንቺ ነኝ።
እንደኔ ስትል
ነፍሶቻችን አንድ አይነት ናቸው። በተመሳሳይ ዜማ የሚፈሱ፣ አንድ አይነት ዝማሬ የሚዘምሩ።
እዚህና እዛ ሆነው ነዋ።
ወዴት ነሽ?
እኔ እዛ ሁኜ ልጠብቅህ።
ኪራ።
ዶክተር እንዳልቀሰቀሳችሁ እኮ ብዬ ነው።
ሐረግ።
ኪራ።
ሐረግ መቼ እዚህ እንደመጣሽ አላየሽም ነበር።
ሊዲያን ስታጠባብቀኝ ነበር።
አይ ጥሩ።
ብታይ ማታ እኮ በጣም ጨንቆት እዚህ ቁጭ ብሎ ለብቻው ሳየው አሳዘነኝ።
አይደል? አሳዘነሽ?
እሺ ቆይ ምን ማድረግ ነበረብኝ?
ሁለታችሁም የተማራችሁና ትልቅ ጭንቅላት ያላችሁ ሰዎች ናችሁ። የምታደርጉትን ነገር በደንብ ጠንቅቃችሁ ታውቃላችሁ ብዬ አስባለሁ። ግን ደግሞ አዋቂዎች ሲሳሳቱ እንደኛ ተራ ስህተት አይደለም የሚሳሳቱት። የህይወትን አቅጣጫ የሚቀይርና ድብልቅልቁ የወጣ ስህተት ነው የሚሆነው።
ምንድን ነው አዲስ ነገር ኖሮ ነው?
ሆቴሎች፣ ፖሊስ ጣቢያዎች፣ ከከተማ ውጭ ያሉ ኬላዎች ላይ ፍተሻ አድርገናል። ግን ሊዲያን ልናገኛት አልቻልንም።
ኮማንደር፣ ላደረግከው ነገር ሁሉ በጣም አመሰግናለሁ። ሊዲያ ካልተገኘች ግን በዜሮ ነው የሚባዛው።
አውቃለሁ፣ ግን አንዳንድ መረጃዎች ደግሞ የሆነ ቦታ ሻንጣ ይዛ እንደታየች ይጠቁማሉ።
እውነትህን ነው?
አብሯት ከነበረው የሆነ ሰው ጋር ጤነኛ ያልሆነ እንቅስቃሴ የተመለከቱ ሰዎች ጥቆማ ሰጥተውን ቦታው ላይ ተገኝተን ነበር።
እና ምን አገኛችሁ?
በትክክል እዛ ቦታ ላይ ሊዲያ እንደነበረች ማረጋገጥ እንደሚኖርብን አውቃለሁ።
በትክክል።
ግን ደግሞ ትልልቅ ሰዎች ነን። የተፈጠረው ነገር ላይ መወያየት ብንችል የሆነ ፍንጭ ላይ መድረስ እንችላለን ብዬ አምናለሁ።
ለምን የተፈጠረው ነገር አትነግረኝም?
ገና የተረጋገጠ ነገር የለም።
ቆይ እሺ፣ ከእሷ ጋር ማን ሊኖር ይችላል?
ምናልባት የሆነ ሰው።
ከዚህ ሁሉ ጊዜ በኋላም ዘበነ ብለህ መጥራት አትችልም አይደል?
ከአንተ ጋር በመከራከሪያ አፍሬያለሁ።
እውነቱን ለመናገር በጣም አብሽቀኸኛል። ሙሉ በሙሉ እኮ ignore ስታደርገኝ ነበር። At least 50-50 መሆን ሲገባ 100% እኮ በመውጣቱ እርግጠኛ ነበርክ።
ይቅርታ።
ቆይ እሺ፣ አየለን የተናዘዘልህ?
ኪሩቤል ድንቅ ስራ ሰርቷል። አየለ ቢሞት ኖሮ ማንም ሰው ተጠያቂ አይሆንም ነበር።
ከምታስበው በላይ አስተዋይ ልጅ ነው።
ፖሊስ እንዲሁም ብትመክረው ባለውለታ ትሆን ነበር።
ታዛዥ ነኝ፣ ግን የሆነ የደበከኝ ነገር እንዳለ ይሰማኛል።
ምን መሰለ ዶክተር፣
መግቢያ ሀተት አልፈልግም። ወደ ጥሬ ቃሉ።
ቦታው ላይ የደም ነጠብጣቦችን አግኝተናል። Hello hello፣ ዶክተር፣ አረ hello።
ዶክተር ዶክተር፣ አረ ዶክተር።
አጊ ያን ልብስ ምን ሆናችሁ? ዶክተር ምን ተፈጥሮ?
ሊዲያ።
ሊዲያ ምን ሆነች?
ሊዲያ ምን ሆነች?
ደም።
የምን ደም? ዶክተር
እንዳትከተለኝ።
ይቅርታ፣ ያንን እንኳን ማድረግ አልችልም።
ልታስቆመኝ አትችልም።
ያንን ከማድረግ ምንም የሚያግደኝ ነገር የለም ዶክተር።
በዚህ ሰዓት የትኛውም ኃይል ሊያስቆመኝ አይችልም።
እኔ ደግሞ የትም ቢሆን ብቻ እንድትሄድ አልፈቅድልም።
ይኸውልህ ኪሩቤል፣ አንተ ከሐረግ አጠገብ ሁን።
በዚህ ሰዓት ከእሱ ይልቅ ለአንተ አስፈልጋለሁ ዶክተር።
ኪሩቤል፣ የማዝህን ብቻ አድርግ።
ያንን እንኳን ማድረግ አልችልም።
ከእንቅልፉ ሲነቃ ይጠብቅሻል። እስከዛ ግን ጠብቂው።
ኪራ ኪራ ነቃ?
ወይኔ አንገቴ! ምንድን ነው የተፈጠረው?
ምንም አልተፈጠረም።
ዶክተር
ዶክተር ምን?
ዶክተር እዚህ ነበር አይደል?
አዎ እዚህ ነበር። እንዴ ቆይ ወዴት ነው የምትሄደው?
ዶክተር ልከተል ማድረግ በእንደዚህ አይነት ሁኔታ ብቻውን ጥዬው ልሄድ አልችልም።
ከሄደ ቆይቷል።
አላቅም ማድረግ ብቻ ግን ስለሌለ የሆነ ነገር ሳይሰማ አይቀርም።
ቆይ ምን ሊሰማ ይችላል?
እኔ እንጃ ብቻ ደስ የማይል ነገር ነው።
ደም ሲል ነበር አይደል?
ሞታ ይሆን እንዴ? ኢነርግ ደህና ነሽ?
እባክህን ክፉ ነገር አታውራ።
ሐረግ ፈልጌው እኮ አይደለም።
Hello hello፣ ሀረግ እኔ እንጃ
ወደ ኋላ ዞር። ደህና ነህ?
እኔ እንጃ። ደህንነቴን ለመጠየቅ አሁን ጊዜው አይመስለኝም።
ነግሬህ ነበር እኮ እስከ ተፈቀደልኝ ድረስ ሁሌም አጠገብህ እንደምሆን።
ማን ነው ፈቃጁ?
አንተና ሞት።
በፈጠረሽ እንደዚህ አትበይኝ።
ይቅርታ።
ኪራ ልጎዳው ፈልጌ አልነበረም።
ይገባኛል። አሁንስ በጣም ደህና ነው። ይልቁንስ በጣም ያሳስበው ያንተ ደህንነት ነው።
ልቤ በፍርሃት ተሞልቷል። ምቾት የሚነሳ ድንጋጤ ውስጥ ገብቻለሁ።
አይዞ፣ ሁሉም ነገር ሰላም ይሆናል።
ሊዲያን እንዳትጠዋት እንዳትጠዋት እየተሰማኝ ነው።
በጭራሽ ክፉ ነገር እንዳታስብ።
ደህና ብትሆን እኮ ድምጿን ታሰማን ነበር።
ተገላ ይሆናል ብለህ ታስባለህ?
ዘበነ እንዳገኛት ግን እርግጠኛ ነኝ።
አትጠራጠር፣ ሊዲያ በሕይወት አለች።
እውነታው ግን ሌላ ነው። ኪሩቤል
በቃ ዝም ልትለኝ ነው የጠራኝ?
I'm sorry ኪራ፣ ትንሽ ጋጠወጥ ሆንኩብህ መሰለኝ።
ችግር የለውም። ታላላቅ ወንድሞች ላይ እንደዚህ አይነት ህግ ጥሰቶች አንዳንዴ ውብ ሳይሆን አይቀሩም።
እና ይቅር ብለኸኝ ነው?
ለምን እንዳደረግከው አውቃለሁ። እብድ ካልሆንኩ በስተቀር ልቀየም አልችልም።
ታዲያ ወዴት ልትሄድ ነው?
ፍለጋ።
የትም አትሄድ።
ሐረግ
ማናችሁም ካሁን በኋላ የትም አትሄዱ።
ግን እኮ
በቃ እስካሁን በራሳችሁ ተጉዛችሁ ምንም አይነት ውጤት አላመጣችሁ። ስለዚህ ካሁን በኋላ እኔ የምላችሁን ትሰሙኛላችሁ።
አዲስ ሀሳብ አለሽ?
100% የሚሰራ።
ምንድን ነው እሱ?
ህይወት አንዳንዴ እንደዚህ ነች። ምናቃት ይመስለናል፣ ግን አናቃትም። ህይወት አንዳንዴ እንደዚህ ነች።